እና ከምዕራፍ 1 የጀመረ ቀጣይ ነገር ነው የሚለው ምዕራፍ 2። እናንብበው። ማን ነው የሚያነብልኝ? ጽ አንቺ ነሽ? ምዕራፍ 2ን አንብቢልኝ ሙሉ ሆነ። እሺ፣ ጮክ ብለሽ።
አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ሽማግሌዎች፣ ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው። የሚቃወም ሰው ስለ እኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር፣ በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርትም ደህንነትን፣ ጭምትነትን፣ ጤናማና የማይነቅፍ ንግግርን ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ የሚያሰኙ፣ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህን ጸጋ ኃጢአተኝነትና ዓለማዊነት ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚያቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅ።
Thank you። ተባረኪ። ነገር እንዳትጠፋ መሀል ላይ። እሺ፣ እግዚአብሔር ይመስገን። ስለ እግዚአብሔር ቃል ጌታን እናመሰግናለን። እስኪ እንጸልይና ወደ ቃሉ እንሂድ። ጌታ ሆይ እናመሰግንሃለን። ቃልህ ክቡር ነው። እግዚአብሔር ሆይ ቃልህ ክቡር ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። ጌታ ሆይ ባሪያህ እንደተናገረው፣ ዘማሪዎቹ በቃልህ ውስጥ እንደተናገሩት፣ አቤቱ አንተን እንዳልበድል ቃልህን በልቤ ውስጥ ሰወርኩ። ጌታ ሆይ ቃልህ በልባችን ይሰወር። ጌታ ሆይ ቃልህ ይስራን፣ ቃልህ ይናገረን። ጌታ ሆይ ያ የህይወት መንገድ ነውና ጌታ ሆይ ቃልህ የሰው opinion አይደለም፣ በሰው ፈቃድ አልመጣም። ማንም ጌታ ሆይ የትንቢትን ቃል ማንም ጌታ ሆይ በቅዱስ መንፈስህ የቅዱሳን ተነድተው የጻፉትን እግዚአብሔር ሆይ ማንም በገዛ ፈቃዱ interpret ሊያደርግ አልተፈቀደም። ጌታ ሆይ inspired by the Holy Spirit። ጌታ ሆይ ያ ደግሞ ህይወታችንን ይለውጥልናል። ሃሌሉያ። ጌታ ሆይ ክብር ለአንተ ይሁን። እንኳን ሰጠህን ቃልህን። ጌታ ሆይ እንኳን ሰጠህን። ተልእኮህን ልታስረዳን እንኳን ቃልህን ሰጠህን። አንተ ማን እንደሆንክ ልትነግረን እንኳን ቃልህን ሰጠህን። ሃሌሉያ። ይህንን ምሰሉ ብለህ ልትነግረን እንኳን ቃልህን ሰጠህን። ስለ ቃልህ ክብር ለአንተ ይሁን። እግዚአብሔር ሆይ ዋጋ የተከፈለለት ይሄ ቃል እግዚአብሔር ሆይ በሺህ ዘመናት ውስጥ እግዚአብሔር ሆይ ዋጋ የተከፈለለት፣ ሰዎች በእሳት የተቃጠሉለት እግዚአብሔር ሆይ እኛ ጋር እንዲደርስ ፈቃድህ የሆነውን ቃልህን ስለሰጠህን ምስጋና ለአንተ እንሰጣለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ በዚህ የተቀመጡ ወገኖቼን ከቃልህ የተነሳ ንጹሐን አድርጋቸው። እኔ ከነገርኳችሁ ቃል የተነሳ ንጹሐን ናችሁ እንዳልክ ቃልህ ንጹሐን ያደርጋል። እግዚአብሔር ሆይ ቃልህ ንጹሐን ያድርገን። ጌታ ሆይ ደግሞ ተናግሬ የማልኖር እንዳልሆን ጌታ ሆይ በኢየሱስ ክርስቶስ ስም እኔንም እርዳኝ። እግዚአብሔር የዘላለም አምላክ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ይመስገን። እንግዲህ ባለፈው ሳምንት እንዳልኳችሁ ብዙ ስለ ቀርጤስ ሰዎች፣ ስለ ክሬት ደሴት የት እንደምትገኝ፣ ጳውሎስ ወደ ሮም ሲሄድ እንዴት እንደጎበኛት፣ ምናልባትም በዛ ጊዜ ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ እየሄደ ሲያስተምር አይደል፣ በመርከብ ሲሄድ ወደ ሮም ተይዞ ምንድን ነበር የሆነው? መርከቡ ንፋሱ ስላስቸገራቸው ጥግ ጥግ ነበር የሚሄዱት። Map ኡን ስታዩት map ለማሳየት ሞክሬያለሁ። በዛን ጊዜ የወረዱ ወይም ደግሞ ልክ በሚያርፉበት ቦታ ሁሉ ወደብ ላይ ጳውሎስ relative ነጻነት ነበረው፣ ሮማዊ ስለነበረ። So እስረኛም ቢሆን ወይም ደግሞ በታጋችነትም እንኳን በፍርድ convict ም ሆኖ ቢሄድ ነጻነት፣ relative ነጻነት ነበረው። ስለዚህ እየሄደ ይጎበኝ ነበር ብለናል። እነዚህ ሰዎች so ያየው ነገር ሊሆን ይችላል ቲቶን prompt ያደረገው እዛ ሂድ ቅር ያለው። እና ይሄ ቤተ ክርስቲያን was not in good shape፣ ባጭሩ was not in good shape ብለናል። ባህሉ የተበላሸ ነበረ። ከዛ ደግሞ ከሁሉ የከፋ ደግሞ ጥቅም ካገኙ ምንም hesitate የማያደርጉ ወስላታ ሰዎች ነበሩ እዛ ውስጥ፣ የማይገባቸውን ትምህርት የሚያስተምሩ ጥቅም እስካገኙበት ድረስ፣ as long as it benefits them። ምን ብያለሁ? የቀርጤስ ሰዎች mercenary ዎች ነበሩ። ጥሩ bid ለከፈለው ሰው ይዋጋሉ። ምንም የእነሱ ቋሚ ጥቅም እንጂ ቋሚ ወዳጅ ምናምን የላቸውም። ስለዚህ በቤተ ክርስቲያን ውስጥ እንደዛ አይነት culture በጣም was prevalent፣ በደንብ ነበረ ማለት ነው። ደግሞ ሌላው የከፋው Judaizers ብለናል አይደል? ታስታውሳላችሁ። ከሁሉ ደግሞ የከፋው የክርስቶስ ኢየሱስን የዳንበትን ወንጌል ምን የሚያደርግ፣ የሚያክፋፋ፣ ሰዎች ወደ መገረዝ እና ወደ ሙሴ ሕግ ለመሳብ የሚሞክሩ Judaizers ነበሩ በዛው መካከል ያልተገባቸውን የሚናገሩ ብለናል። እና ምዕራፍ 1 የመጨረሻው አካባቢ የምታስታውሱ ከሆነ እንግዲህ ምስክርን እውነት ነው ካለ በኋላ የአይሁድን ተረት ወይም ከእውነት የራቁትን ሰዎች ትምህርት ትእዛዝ እንዳያዳምጡ፣ instruction እንዳያዳምጡ አፋቸውን ዝጋቸው። አፋቸው መዘጋት አለበት። Should be shut down። ለንጹሐን ሁሉም ነገር ንጹህ ነው፣ ለርኩሳንና ለማያምኑ ግን ንጹህ የሆነ ምንም ነገር የለም። እንዲያውም አእምሯቸውና ሕሊናቸው የረከሰ ነው። እግዚአብሔርን እናውቃለን ይላሉ፣ ዳሩ ግን በተግባራቸው ይክዱታል። You see, so they were Judaizers. Probably በሚያዩት የስነ ምግባር ብልሽት እንደ መፍትሄ የሰጡት ነገር Judaism ሊሆን ይችላል አይደል? ህግ ወደ ህግ ሊመልሷቸው፣ ከዛ የተቀደሰ ምግብ ያልተቀደሰ ምግብ፣ ይሄ የተቀደሰ ስርዓት ያልተቀደሰ ስርዓት እያሉ የሰውን በክርስቶስ ኢየሱስ የሞተለትን ህዝብ እንደገና ወደ ረከሰና ወደ ተቀደሰ ነገር እያሉ ሊመልሱ የሚፈልጉ፣ ነገር ግን ደግሞ ተግባራቸው ግን practical sense የሞቱ ሰዎች፣ ማለት እግዚአብሔርን እናውቃለን ይላሉ፣ የያህዌ ህዝብ ነን የሚሉ or ደግሞ በቤተ ክርስቲያንም ውስጥ ያሉ ሰዎች ግን በተግባራቸው የማይታዘዙ አጸያፊ በተግባራቸው የሆኑ ሰዎች ነበሩ። ለበጎ ስራ ደግሞ የማይበቁ ሰዎች ነበሩ። Okay፣ አንድ የቆየ መዝሙር ትዝ አለኝ፣ አገኘሁ መዝሙር፣ አንተ ግን የሚል መዝሙር ታስታውሱታለህ? የምታስታውሱ ከሆነ አንተ ግን ከዳንኤል ላይ የተወሰደ ይመስለኛል። ዳንኤልን ብዙዎች ነበሩ የተጠሩ፣ ጌታን ሲያገኙ የከበሩ፣ ጥቂት ሲቀረው ጉዟቸው መሀል መንገድ ላይ ደከማቸው የሚል መዝሙር አለ። አንተ ግን እስከ ፍጻሜው ድረስ ሂድ የሚል መዝሙር አለው፣ አገኘሁ። ምዕራፍ 2፣ but you፣ አንተ ግን፣ አንተ ግን፣ አንተ ግን ከትክክለኛው ትምህርት ጋር ምን ብለናል? ታስታውሳላችሁ? ልክ ዋናው ቅድም ያለው pure የሆነውን ትምህርት አስተምር፣ የወንጌልን ትምህርት ከትክክለኛው ትምህርት ጋር ተስማሚ የሆነውን ምን በል አስተምር። ዛሬ አጽንኦት የሚሰጠው ተያያዥ ነው። አስቡት፣ በዛን ዘመን ሲጻፍ ምዕራፍ 1 2 ስላልነበረው አይደል? It was ደብዳቤ ስለነበር። አንተ ግን፣ አንተ ግን እንደዚህ አይነት ሰዎች አሉ። የሁኔታው remedy ሰጥቷል። ትክክለኛ ትምህርት አስተምር፣ አፋቸውን ዝጋቸው። ከዛ ደግሞ leadership ምን አድርግ አስተካክለው አይደል? Leadership ኡ የተስተካከለ ይሁን፣ የምትመርጥበት ምርጫ በጣም የተስተካከለ ሚዛን ይሁን አይደል የሚለው ታስታውሳላችሁ። በደንብ detail ኡን last week አይተናል። ብዙ ጥሩ ብር የሚሰጥ or ምናምን አይነት ሰው ስለሆነ ሳይሆን ነገር ግን በእግዚአብሔር እንደ እግዚአብሔር ቃል ለማስተማር የሚበቃ የታመነውን የተሰጠውን አደራ እንኳን እንደ እግዚአብሔር steward የሆነ፣ ታስታውሳላችሁ። Steward አገልጋይ የሆነ፣ ኢኮኖሚክስ ያለው stewardship of the house፣ ቤትን እንደሚያስተዳድር ሰው የሆነ፣ ኢኮኖሚክስ የሚለውን ቃል ታስታውሳላችሁ last week አይደል? ከዛ ነው የመጣው። እንደ እግዚአብሔር አገልጋይ በታመነ ኤጲስቆጶስ ማለት ነው፣ የበላይ ተመልካች የሆነው ሰው character ኡ በጣም እንደ እግዚአብሔር ቃል መሆን አለበት። እንደዚህ ቅዱስ፣ ጠንቃቃ፣ ራሱን የሚገዛ፣ በጣም central፣ በጣም የሚገርም ተደጋጋሚ ቃል አለ ሐዋርያው ጳውሎስ የሚጠቀመው፣ እሱን እናየዋለን። እንግዲህ አንተ ግን ከትክክለኛው ትምህርት ጋር ተስማሚ የሆነውን አስተምር። Teach sound doctrine። አንተ ግን in contrast to what? እነዛ አፋቸው መዘጋት ያለባቸው ሰዎች አሉ አይደል? ዝጋ፣ አፋቸውን አዘጋቸው።
ምክንያቱም ለፍላፊዎች ናቸው። የስህተት ትምህርት ጥቅም ላገኙበት ነገር ነው የሚያስተምሩት። ለበጎ ስራ የሚበቁ ሰዎች አይደሉም። They were so in contrast፣ አንተ ግን፣ this አንተ ግን is very በጣም common in Second Timothy። ሁለተኛ ጢሞቴዎስ ላይ ሌላ እግዚአብሔር ጊዜ ከሰጠን እናየው ይሆናል። አንተ ግን የሚለውን pick pick እያደረግን፣ አንተ ግን እንደዚህ፣ ይሄ እንደዚህ አይነት የተበላሸ ነገር አለ በቤተ ክርስቲያን ውስጥ። አንተ ግን፣ አንተ ግን፣ so አንተ ግን፣ okay። አንደኛ የተማርከውን እንግዲህ ከትክክለኛው ትምህርት ጋር የሚስማማውን ትምህርት አስተምር። የወንጌልን ቃል በትክክል አስተምር፣ አስተምር። ይሄ የወንጌል ቃል ምንድን ነው? እናየዋለን ከቁጥር 11 በኋላ። Okay፣ ሐዋርያው ጳውሎስ ምን አለን? የተሰጠው የመጀመሪያ ባለፈው ሳምንት እንዳልነው ይሄ የተሰጠን የመዳን ወንጌል የዘላለም፣ ቅድም እህታችን እግዚአብሔር ይባርካችሁ worship ኦች፣ በጣም was very good። የዘላለም ህይወት ተስፋ አይደል? በዚህ የዘላለም ህይወት ተስፋ የተሰጠው the new life። አሁን ምንድን ነው ያልነው ባለፈው ሳምንት? የመጀመሪያው church leadership ነው። ሁለተኛው the new community. So we're talking about the new community. ምንድነው? አዲሱ በአዲስ ልደት ያገኘው የዳነው አይደል? የዘላለም ህይወት ተስፋ የተሰጠው አዲስ community ይመጣል ሐዋርያ ጳውሎስ። ከዛ አንድ በአንድ የመጀመሪያው ላይ አረጋውያን በእድሜ chronological it's very በዛ ሰዓት በጣም ወሳኝ ስለነበረ ነው። ምናልባት በዚህ ዘመን ከህፃናት ሊጀምር ይችላል ደብዳቤው ሊጻፍ፣ ግን ሲጀምር በቤተ ክርስቲያን ውስጥ ያሉትን ሰዎች ምን ይላል? የመጀመሪያው አረጋውያንን፣ አረጋውያን ምን ይሁን? አረጋውያን ጭምቶች፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። ለአዲሱ ህይወት fit የሚያደርገው፣ ለአዲሱ ህይወት የሚገባው ህይወት በአረጋውያን ዘንድ አስተምር፣ instruct አድርጋቸው ነው። This ይሄ አስተምር የሚለው ቃል it's about instruction። ምናልባት ነግሬያችኋለሁ። ቲቶ was not an easy person አይደል? Tough upfront ሰው ነው ማለት እንደ ጢሞቴዎስ አይደለም ብለናል። ለዛ ነው እዚህ ቦታ ላይ የተላከው። ምክንያቱም extraordinary things or challenge require extraordinary people። ስለዚህ ለዚህ ቦታ fit የሚያደርገው፣ አፋቸውን መዝጋት የሚችለው በትምህርትና በህይወት ማን ነው? ቲቶ ነው። ያ shy የነበረው ቲሞቲ ላይችል ይችላል ወደ ቀርጤስ ቢመጣ። ስለዚህ አፋቸውን ዝጋቸው። ስለዚህ አፋቸው ከተዘጋ በኋላ ግን ትክክለኛውን ትምህርት አንተ ምን አድርገው? Replace አድርገው ነው። ሁሉም ተለጉሞ ሳይሆን የሚቆየው wrong ነገር መዘጋት አለበት and right ነገር መማር አለብን። Okay፣ ስለዚህ አረጋውያን ምን ይሆኑ? አረጋውያን ጭምቶች፣ እንግዲህ ለማየት የሞከርነው እያየሁ የነበረው ቃሎቹን እያወጣን ምን ምን ማለት ነው እያለ ለእኛ ምን ማለት ነው? ጭምቶች፣ አረጋውያን ጭምቶች፣ ጭምቶች እንዲሆኑ፣ ጭምቶች፣ sober, like gentle, integrity ያለው ማለት ነው አይደል? ጭምት፣ ጭምት ማለት የተኮማተረ ማለት አይደለም አይደል? አማርኛው ብዙ misinterpretation ሊኖረው ስለሚችል ጭምት፣ ጭምቶች ባጭሩ debaucherous life የማይኖር ሰው ጭምት ነው የሚባለው። Debauchery ማለት ይሄ መባከን፣ ታስታውሳላችሁ? በወይን ጠጅ አትስከሩ ይልና ይህ ማባከን ነውና የሚል ቃል አለ አይደል? ማባከን debauchery ማለት ነው። ማባከን ማለት ከንቱ፣ aimless, worthless የሆነ ህይወት ነው። ስለዚህ አረጋውያኑ ምን ይሁኑ? ጭምቶች ይሁኑ፣ integrity ያቸው የተጠበቀ sober የሆኑ ሰዎች ይሁኑ፣ control የሆኑ፣ ራሳቸውን የሚገዙ ሰዎች፣ sober የሆኑ ሰዎች ጭምቶች ይሁኑ፣ የተከበሩ፣ የተከበሩ። ይሄ ሐዋርያው ጳውሎስ ይሄ ስለ gravity ነው ክብደትን የሚያወራው። ከእድሜ ወይም ደግሞ ከ stature ከሁኔታ የመጣ ክብደት፣ አክብሮት revere የሚደረግ አለ የሚከበር። የከባድ የተከበረ ሰው ተቃራኒው ምንድን ነው? ቅሌታም ነው አለ የሚባለው። Sorry for the word። እንዳይሆኑ ማለት ነው። ሰው እኮ እድሜው ስለተለቀ ብቻ የከበረ ይሄ gravitas ይኖረዋል ማለት አይደለም፣ አይደል? ሰዎች ለምሳሌ ቀርባችሁ ስታወሯቸው ሁለት የተለያዩ እኩል እድሜ የቆዩ ክርስቲያኖች የተለያየ አይነት ክብደት ሊኖራቸው ይችላል። አንድ ሰው ምን ይላል? ብዙ ዓመት ወጣት መጋቢዎችን interview አድርጌያለሁ ይላል እና ብዙ ዓመት ነው ያደረገው እና ከሴሚናሪ ገና ተመርቀው እንደወጡ internship ምናምን ሊሰሩ ይመጣሉ ብቻ አለ። እና በቃ ቸርቹ ነቅንቀዋሉ ምናምን ብለው ነው የሚመጡት አለ። እና ብዙዎቹ ላይ በቃ ብዙዎቹ በብዙ ambition ተሞልተው ነው የሚመጡት አለ። ግን አንዳንዶቹ ላይ ግን ለየት ያለ ነገር አያለሁ አለ። እና I call that gravitas ይላል። Really ያ ከመንፈሳዊም ንክኪያቸው የተነሳ they are solid፣ የተከበሩ ናቸው ማለት gravitas አላቸው ይላል። እሱ የሚጠቀም gravity የላቲን term ነው። Gravity የ Old English አሁን ይሄ gravity ኖር የተከበረ የሚለውን gravity ምናምን ነው የሚለው። የተከበረ honorable ይሁን ማለት ነው። ሽማግሌ በእድሜ የገፉት ሰዎች honorable እንዲሆኑ አስተምራቸው። Honorable እንዲሆኑ አስተምራቸው። ራሳቸውን የሚገዙ ታስታውሳላችሁ። Because ራስን አለመግዛት was a common trait of ቀርጤስ። የቀርጤስ አንደኛ የመጀመሪያው ምንድነው ብለናል? ታስታውሳላችሁ last week ራስን አለመግዛት ነው። Wild brute animals ናቸው። ከደሴቲቷ ባህልም አንጻር ምናምን ከብዙ ከወደብነት አንጻር አይደል? ወደብነት አካባቢ ወደብ የሚኖሩ አሁን ባቡር ጣቢያ አካባቢ የሚኖሩ ሰዎች ብለናል አይደል? በጣም rogues ናቸው የሚሆኑት። ልክ እንደዛ ራስን መግዛት የተከበሩ ራሳቸውን የሚገዙ በእምነትና በፍቅር በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። እምነት፣ ተስፋ፣ ፍቅር ማለት ነው። ታስታውሳላችሁ አንደኛ ተሰሎንቄ ላይ እንደዚህ የሚል ቃል አለ። ሐዋርያ ጳውሎስ ሲያመሰግናቸው ሶስት ነገሮችን ይናገራል። ሐዋርያ ጳውሎስ በአንደኛ ተሰሎንቄ ላይ ከእምነት የሆነው ስራችሁን፣ ከፍቅር የሆነ ድካማችሁን፣ እንዲሁም በጌታችን በኢየሱስ ክርስቶስ ካላችሁ ተስፋ የተነሳ ያለውን ጽናታችሁን። So true understanding of መንፈሳዊ ህይወት ወይም ክርስትና እነዚህ ነገሮች ይይዛል ማለት ነው። ከእምነት የሆነ ፍሬ ስራ አለው፣ ከፍቅር የሆነ ድካም እና ተስፋ እንዲሁም ጽናትን የሚያመጣው ተስፋ ነው። ሶስቱን ነገሮች the same thing። So እነዚህ ሰዎች እምነት ያላቸው ሰዎች የሆኑ፣ በፍቅር የሚጸኑ ሰዎች የሆኑ፣ ሽማግሌዎቹ በፍቅር፣ በእምነት፣ በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። በእምነት፣ በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ንገራቸው። እምነታቸው ጤናማ እንዲሆን ታስታውሳላችሁ፣ last week ትንሽ ነክተናል። ሐዋርያው ጳውሎስ እንዴት የቅዱሳንን እምነትና ወደ እውነተኛ መንፈሳዊ የሚወስደውን የእውነት እውቀት ሊያሳድግ እንደመጣ። እምነታቸው ጤናማ ያልሆነ እምነት አለ አይደል? በዚህ ዘመን illusion የለም? There is illusion አይደል? በጣም በጣም ስለ እሱማ ባንገባ ይሻላል። ብዙ በዚህ ዘመን በእምነት ደግሞ በእኛ በአማኞች ወይም ደግሞ በ evangelical circle በእምነት ስም ብዙ የተፋለሰ ጭንቅላት እያየን አይደለ? ስለዚህ ጤናማ እምነት አለ ማለት ነው። ከጌታ የተሰጠ ጤናማ እምነት አለ፣ ወይም በመንፈስ ቅዱስ የሆነ ፍሬ ጤናማ እምነት አለ ማለት ነው። ስለዚህ በእምነታቸው ፍቅርም እንግዲህ ጤናማ ያልሆነ ፍቅር አለ አይደል? የነ ዊል ስሚዝ አይነት ፍቅር ማለት ነው። Yeah, I said it. Yeah, that unhinged የሆነ ፍቅር አይደለም አለ የእግዚአብሔር ፍቅር። ይሄ ግራ እንዳይገባችሁ ስለ ፍቅር ብዙ ሲያወሩ ሰምታችሁ አታውቁም? ምንም የእውነት መለኪያ የሌለው ፍቅር፣ whatever sexuality, whatever sin is፣ በቃ ስለ love ብዙ ያወራሉ አይደል? ያንን ፍቅር አይደለም። ጤናማ ፍቅርም አለ አይደል? የጌታ ፍቅር አለ። ኃጢአትን ይቅር የሚል፣ ደግመሽ ኃጢአት አትስሪ የሚል ፍቅር ማለት ነው። ስለዚህ በፍቅር በትዕግስት ጤናማነት ያላቸው እንዲሆኑ ይሄ ትዕግስትም ከእምነት የሚመጣ ትዕግስት፣ ከተስፋችን የተነሳ ቅድም የዘላለም ሕይወት ተስፋ የሚሰጠው ትዕግስት አለ። ጽናታችን ማለት ነው። Endurance እንዲኖራቸው ቅድም ሮሜ 5 ነው አይደል ያነበበል? ሮሜ 5 ላይ ምንድን ነው የሚለው ሲጀምር? እንግዲህ ከእግዚአብሔር ጋር በክርስቶስ ከታረቅን ሰላምን እንያዝ። ከዛ ደግሞ ምን ይላል?
ወደ ገባንበት በእምነት የገባንበትን ህይወት ሲናገር ተስፋ እናደርጋለን፣ እንመካለን። በእግዚአብሔር ክብር ተስፋ እንመካለን። ደግሞ በእግዚአብሔር ክብር ብቻ ሳይሆን በመከራችንም ሐሴት እናደርጋለን፣ እንመካለን። የድሮ ይመስለኛል ሐሴት እናደርጋለን። በመከራ ሰው እንዴት ሐሴት ያደርጋል? ጎበዝ። አሁን እኮ በተቻለ መጠን አይደል ብዙ የተወጋ ነገር ስላለ so በፍቅር በትዕግስት ክርስትና endurance አለው። ከተሰጠን ተስፋ የተነሳ endurance አለው። Endure ያደርጋል። በመከራችን እንመካለን፣ ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንዲያደርግ እናውቃለን። ትዕግስትም የተፈተነ ባህሪን፣ የተፈተነ ባህሪም ተስፋን። ሃሌሉያ! ይህ ነው ክርስትናችን። እግዚአብሔር ወደ ህይወታችሁ ዞር ብላችሁ ብታዩ ባሳለፋችሁት በጣም hardship ውስጥ really ብዙ character ኣችሁ ተሰርቷል አይደል? The hope of eternal glory አሁን ያሉትን ነገሮች endure እንድናደርግ ያደርገናል። በትክክል እንድንኖር ያደርገናል። So ጤናማ የሆነ ተስፋ፣ ጤናማ የሆነ ይሄ ላም አለኝ በሰማይ አይነት ሳይሆን በጣም impress አድርገውኝ አለ ሰሞኑን train የሚያደርገው ሰው የሆነ ቦታ ሄጄ ኢትዮጵያ የሆነ ስልጠና ውስጥ በጣም impress አደረጉኝ። በጣም ሁሉም ሚሊዮነር ነው አለ እና ገርሞኝ በቃ በወር 3 ሚሊዮን ብር ነው የምሰራው ምናምን ይላል። በጣም ገርሞኝ ከዛ ውጭ ሻይ ሰዓት ላይ ስናገኛቸው እንደዛ፣ አይ ይሄ እኮ የምመኘው ነው አሉኛል። That's so እና ጎበዝ እሱን ያው ልጓም እንድናበጅለት የእግዚአብሔር ቃል ይረዳናል። አሜን። እንግዲህ ጤናማነት ያላቸው ጤናማ እንዲሆኑ አስተምራቸው፣ ምከራቸው። እንደውም ያ ምክንያቱም አረጋውያን ከተበላሹ ያው ብዙ የራሱ በባህል ምክንያት አይደል ብዙ እኛም ሀገር አሁን ብዙ ጊዜ ስለ አባቶች ተበላሹ ሲባል አይደል ከስር ያለውም generation ብዙ ልጓም የሌለው ስለሚሆን፣ እሺ፣ እንዲሁም አሮጊቶችስ ምን ይሆኑ? አሮጊቶች በአኗኗራቸው የተከበሩ እንዲሆኑ በጎ የሆነውን የሚያስተምሩ እንጂ፣ so the real ትርጉም is የሚያመሰግኑ፣ ምስጋና የተሞሉ፣ gratitude ያላቸው። አሮጊቶች ደግሞ ማለት መበለቶች ሊሆኑ ይችላሉ አይደል? Widows ሊሆኑ ይችላሉ። Probably ባሎቻቸው በህይወት ያሉም ወይም ያሌሉ ሰዎች ሊሆኑ፣ ሴቶች፣ እነሱም የተከበረ ህይወት ያላቸው ሰዎች ሲሆኑ፣ ከዛስ ራሳቸውን የሚገዙ፣ sorry፣ በጎ የሆነውን የሚያስተምሩ፣ like የሚያመሰግኑ እንጂ የሰው ስም የሚያጠፉ ወይም በወይን ጠጅ ሱስ የተጠመዱ እንዳይሆኑ። የሰው ስም የሚያጠፉ የሚለው ቃል የግሪኩ ቃል ደስ ይለኛል። ደስ ይለኛል ማለት ቃሉ በጣም የሚገርም ቃል ነው። ዲያቦሎስ፣ ዲያብሎስ የሚል። ዲያቦሎስ ማለት በግሪክ slanderer ማለት ነው። Slanderer ማለት ሐሜተኛ ማለት ነው ባጭሩ። የሰይጣን ስም በመጽሐፍ ቅዱስ ሐሜተኛ ከሚለው ጋር አንድ አይነት ነው። ዲያቦሎስ is gossip or slander፣ ስም ማጥፋት፣ mean የሆነ ከጀርባ backbiting። ለዛ ነው እኔ ብዙ እሱ ነገር አስቤ አስቤ ከዚህ በፊት ሰዎች አምተው ወደ ጸሎት ፈጽሞ ሊሄዱ እንደማይችሉ አስተውላችሁ ታውቃላችሁ? ወይም ደግሞ ስለ ሰው በጎ ነገር ሳይነሳ ክርስቲያኖች መካከል we can never go to prayer with ጥሩ ልብ። Because slander ወይም ደግሞ ይሄ backbiting የሚባለው ቃል ስም ማጥፋት or is one of የመጽሐፍ ቅዱስ ውስጥ የሰይጣን character ነው አይደል? Really, what did he do? Like ለሔዋን ምንድን ነው ያደረገላት? እግዚአብሔርን አማላት አይደል? ኦ እንደዚህ ብሏል አላት። አዎ እንደዚህ ታዘናል፣ አትሞቱም። እግዚአብሔር እኮ እንዳውም የሆነ ሚስጥር እየደበቀባቸው ነው እግዚአብሔር። You see, so የውሸት አባት። So slander ዲያቦሎስ እንዳይሆኑ ንገራቸው። Because it was common ሴቶች widows ሲሆኑ Which I just saw በመጽሐፍ ቅዱስ ወይም በመንደር የመጽሐፍ የጸሎት ግሩፖች ውስጥ እንደዚህ አይነት ችግሮች ይበዛሉ። ስለዚህ ለዛ ነው እንደዚህ አይነት ሁኔታ ውስጥ እንዲስተካከል ስም በጎ የሚያመሰግኑ gratitude ያላቸው እንጂ ስም የሚያጠፉ ወይም ደግሞ gossip የሚያደርጉ የሌሎችን ስም የሚያጎድፉ እንዳይሆኑ፣ እንዲሁም በወይን ጠጅ ደግሞ ሱስ የተጠመዱ እንዳይሆኑ። ወይን ጠጅ ታስታውሳላችሁ? ይሄ ስለ መበለቲቷ ሲናገር ሐዋርያ ጳውሎስ በመዝገብ አትጻፋች ሞልቃቃዋ ምንድን ነው የሚለው ታስታውሳላችሁ? አንድ በጣም በሕይወት እያለች የሞተች ነች ይላል። Paul was very harsh on that, right? አትጻፋቸው ሴቶች widows ይጻፉ ነበር፣ ቤተክርስቲያን እንድትረዳቸው። Widows ማለት መበለቶችን ይመዘግቡ ነበር። ምስኪኗ እግዚአብሔርን ተስፋ በማድረግና በጸሎት ትጸናለች እና የሞልቃቃዋስ በሕይወት እያለች የሞተች ነች ይላል። Self pleasing ነች። ስለዚህ indulge እንዳያደርጉ በወይን ጠጅ፣ probably በዚህ ያለው problem በእኛ አካባቢ ያለው የወይን ጠጅ ሱስ ላይሆን ይችላል፣ ግን በሱስ indulge እንዳያደርጉ ምንም አይነት ሐዋርያ ጳውሎስ ይናገራል። ወይን ጠጅ ሱስ የተጠመዱ እንዳይሆኑ። እንዲህ ከሆኑ because እነዚህ አረጋውያን ሴቶች ወይም ደግሞ እነዚህ ደግሞ አሮጊቶች፣ ሴት አሮጊቶች እንደዚህ ከሆኑ፣ ህይወታቸው የተከበረ ከሆነ፣ ምስጋናን የተሞላ ከሆነ፣ ትክክለኛ አኗኗር የሚኖሩ ከሆነ ወጣት ሴቶች ባሎቻቸውንና ልጆቻቸውን እንዲወዱ ማስተማር ይችላሉ። Because they can emulate that life. ያንን ማስተማር ማስተላለፍ ስለሚችሉ ህይወታቸውን እንዲስተካከል አስተምራቸው፣ ንገራቸው፣ ንገራቸው። የእግዚአብሔር ቃል በማንም ዘንድ እንዳይሰደብ ራሳቸውን የሚገዙና ንጹሐን፣ በቤት ውስጥ በስራ የተጠመዱ፣ ቸሮች፣ ለባሎቻቸው የሚገዙ እንዲሆኑ ደግሞ ያስተምሯቸው። ሴቶችስ group፣ ሶስተኛ group አይደል? አረጋውያን አሮጊቶች or ሴት አረጋውያን ልበላቸው፣ ወንድ አረጋውያን፣ ሴት አረጋውያን፣ ሴቶች፣ እናቶች። በቀርጤስ ውስጥ አለማግባትና rogue የሆነ life መኖር was very common። ሴቶች ሳያገቡ ምንም irresponsible የሆነ life መኖር was quite common. So ሐዋርያ ጳውሎስ ወደ ቤተ ክርስቲያን ሲመጡ ያንን ይዞ መምጣት ግን አይቻልም። ይልቁን ምን ያስተምሯቸው? አረጋውያኑ ምን ያስተምሯቸው? ልጆቻቸውንና ባሎቻቸውን የሚወዱ፣ በቤት ውስጥ ባተሌ የሆኑ ነው ባጭሩ። ባተሌ እንግዲህ ባተሌ ማለት busy የሆኑ ማለት በቤት ውስጥ በስራ የተጠመዱ የተከበሩ የሆኑ። ለምንድን ነው ይሄ ሁሉ የሚሆነው? የእግዚአብሔር ትምህርት፣ እግዚአብሔርና ትምህርቱ እንዳይሰደብ፣ God and his doctrine, right? ትምህርቱ እንዳይሰደብ ትክክለኛ የሆነ ህይወት። ታስታውሳላችሁ፣ ባለፈው ሳምንት አንድ አባባል ብያለሁ፣ ኒቼ አለ ያልኳችሁ፣ በአዳኛቸው ማመን ካለብኝ ይልቁንም የእርሱ ተከታዮች ይበልጥ የዳኑ ሆኖ መታየት አለባቸው አለ። በዙሪያው የሚያየው እንደዛ ስላልነበረ እኮ። I have to believe in their savior, his disciples should be more saved than others. ስለዚህ የእግዚአብሔር ትምህርት እንዲወደድ ቤታቸውን ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ይሄ ባሎቻቸው ኤፌሶን ላይ ያለው ባል ሚስቱን ይውደድ የሚለው የአጋፔ እና ይሄኛው አንድ አይደለም ቃሉ ማለት ነው። ያው መውደድ መውደድ ነው። ያኛው አጋፔ፣ ይሄኛው ፊሎ ነው። ያው ይሄ the same ፍቅር ነው፣ ግን ይሄ እንደ እንዲወዱ ቃሉ ፍቅር ነው፣ ግን ልጆችና ቤተሰብን እንዲወዱ ለባሎቻቸውም የሚገዙ እንዲሆኑ ያስተምሯቸው። ይሄ በጣም bitter ነው አይደል? እንትን ለፋነኑ ሴቶች ይሄ ነገር ከባድ ቃል ነው አይደል? ለባሎቻቸው እንዲገዙ honor እንዲያደርጓቸው ማለት ነው። ባሎቻቸውን honor እንዲያደርጓቸው፣ busy እንዲሆኑ፣ ልጆቻቸውን በአግባቡ እንዲያሳድጉ። If not የእግዚአብሔርና የእግዚአብሔር ትምህርት ወይም የእግዚአብሔር የወንጌል ቃል፣ the doctrine of God ይሰደባል። አታስታውሱም? ቤተክርስቲያን ሄዳችሁ ለምሳሌ አልታዘዝም ስትሉ ምንድን ነው የሚሆነው? ይሄ ምንድን ነው የሚያስተምሯችሁ ነው የሚባለው አይደል? ተብላችሁ ታውቃላችሁ? እኔ አልታዘዝም ማሚ፣ church አለብኝ። ምንድን ነው ቤተክርስቲያንሽ እዚህ የሚያስተምሩሽ አይደል? That's the first thing. ምንድን ነው የሚያስተምሩሽ? የእግዚአብሔር በእውነት ይሄ ነገር በጣም ምን አሳሰበኝ መሰላችሁ?
Really ልጆቻችን የእግዚአብሔርን ትምህርት በእኛ ምክንያት ይወዱታል ወይ? በዙሪያችን ያሉ ሰዎች ይሄ በወንጌል የሚመጣውን ዝም ብሎ ወይ እንትኑን ስደቱ ማለት አይደለም፣ ግን ሰዎች በውስጣቸው የእግዚአብሔርን እኛ የምንከተለውን ትምህርት፣ በእኛ ውስጥ ፍሬ ያፈራውን ትምህርት ይወዱታል ወይ ነው ወይስ ይሰደባል? እነዚህ ናቸው ነው የሚባለው አይደል? ምንድን ነው? So የእግዚአብሔር ቃል በማንም ዘንድ እንዳይሰደብ፣ እግዚአብሔርና ትምህርቱ እንዳይሰደብ፣ በማንም ዘንድ እንዳይሰደብ፣ ንጹሐን፣ ራሳቸውን የሚገዙ። ይሄ ራስን መግዛት ስንተኛ ጊዜ ያገኘነው ማለት ነው? ሶስት። ራሳቸውን የሚገዙ፣ ንጹሐን፣ በቤት ውስጥ በስራ የተጠመዱ፣ ቸሮች፣ kind፣ charity ያላቸው ሰዎች ይሁኑ፣ obedient፣ ይሄ beneficent የሆኑ ማለት ነው፣ የሚሰጡ የሚያካፍሉ ማለት ነው፣ stingy ያልሆኑ፣ obedient የሆኑ፣ ከዛ ደግሞ የገዛ ራሶቻቸውን ቤታቸውን ነው so that they can focus on their ቤት፣ ቤታቸውን የሚያስተዳድሩ፣ ራሳቸው ቤት ላይ የሚያተኩሩ እየሆኑ። በጣም ጥሩ self help አይመስልም? ይሄ ያሰለቸን በየዩቲዩቡ ላይ ያሰለቸ self help ይመስላል አይደል? እንትን አሪፉ እንመጣበታለን። ግን remedy ው ይሄ remedy ነው ለተበላሸው ነገር፣ instruction እየተስተካከለ ነው። ግን ምን ይዘን ነው ይሄንን የምንለው ደግሞ እናያለን። እንግዲህ ወጣት ወንዶች ራሳቸውን እንዲገዙ ምከራቸው። አራት አይደል? Self control አራት። ራሳቸውን እንዲገዙ ምከራቸው። ኦ ግን በጣም ሐዋርያው ጳውሎስ በጣም የሚገርመው ሐዋርያው ቲቶን ከወጣት ወንዶች ጋር ምንድን ነው የሚያደርገው? Identify አድርጎ ነው የሚያወራው። ቁጥር 7፣ በማናቸውም ነገር መልካም የሆነውን በማድረግ ራስህን አርአያ አድርገህ አቅርብላቸው። Not only instruction, show them as an example. እኔ ይሄንን ሁሉ እየለፈለፍኩኝ what do you feel or what do you think if you saw me somewhere else unworthy? ራስህን አቅርብላቸው። Just present yourself. እሺ፣ ለ younger men ማለት ነው። Sober minded እንዲሆኑ፣ ራሳቸውን የሚገዙ። Sober minded ማለት sober የስካር ተቃራኒ ነው አይደል? የስካር ተቃራኒ ነው። ስለዚህ sober minded clear እንዲሆኑ፣ sober minded እንዲሆኑ፣ መልካም የሆነ ነገር በማድረግ ራስህን አርአያ አድርገህ አቅርብላቸው። በምታስተምራቸውም ትምህርት፣ in the doctrine you teach, in the teaching you teach። ተመልከቱ እንዴት ራሱን example አድርጎ እንደሚያቀርብ። ጭምተኛነት ታስታውሳላችሁ። ጭምተኛ integrity ያለው አይደለ? ወጥ የሆነ ጭምተኛነት፣ ጨምዳዳነት አይደለም ያልኩት፣ ጭምተኛነት፣ ቁም ነገረኛነት፣ seriousness, because the teaching of God is not something to be taken lightly አይደል? አይቀለድበትም። በፍጹም በእግዚአብሔር ቃል ላይ በፍጹም አይቀለድም። I mean ክርስቲያኖች አይቀልዱም አይስቁም ማለት አይደለም። As far as I know የሚያውቁኝ ሰዎች እኔ በተጫዋችነት የሚያውቁኝ ይመስለኛል። I'm not saying that። በእግዚአብሔር ቃል ግን የምናስተምራቸው ትምህርት is very serious because ምን ብለናል? ከ eternal ህይወታችን ጋር የተገናኘ ነው። ለዛ ነው it's very serious። Seriousness ን አሳያቸው። ቁም ነገረኛ ይሁን፣ የማይነቀፍ ጤናማ አነጋገርን አሳይ። How relevant this is. የማይነቀፍ፣ የማይነቀፍ። ብዙ የሚያስተምር ሰው temptation is ጉባኤና ወሬ ሲሞቅ የሚያወራው ወሬ ነው አይደል? እና ለነቀፋ ክፍት ይሆናል፣ ለመነቀፍ። ብዙ ጊዜ as much as I like የሚያስቁ ጥሩ entertaining የሆኑ ሰባኪዎችን፣ there are too much ደግሞ like የመድረክ ላይ የሚወጡበትን ግብ ደግሞ ቀልድ አድርገው ሲገቡ ሰዎች that's so demeaning ለእግዚአብሔር ትምህርት። That's የማይነቀፍ ጤናማ አነጋገር፣ the way presentation ኑ ራሱ ምን ይሁን? የማይነቀፍ ጤናማ ይሁን ነው። Excuse የማያሰጥ፣ ሰዎች misinterpret እንዲያደርጉት ቦታ የማይሰጥ speech ማለት ነው። ይሄ የማይነቀፍ ጤናማ ንግግር ስለ public discourse ነው የሚያወራው። ቆሞ ሲያወራ ያልተገባ ነገር አሁን ብናገር እንደማለት ነው። የሚነቀፍ የማይነቀፍ መሆኑን አሳያቸው። የማይነቀፍ ነገርን አሳያቸው። Sincerity ን አሳያቸው። ይሄ ቁም ነገረኛነት ማለት sincere የሆነ አይደል? It's very like serious ማለት መኮሳተር ምናምን አይደለም። የእግዚአብሔር sincere ነው አይደል? የምንማረው ይሄ unfeigned ነው እምነታችን መሆን ያለበት ነው። ያልተበረዘ፣ ቁም ነገረኛነቱ seriousness ኡ ያልተከለሰ ማለት ነው። Integrity ያለው፣ በምናደርገውና በምንናገረው መካከል አንድነት ያለው፣ ውህደት ያለው የማይነቀፍ ጤናማ አነጋገርና እንዲሁም ተቃዋሚ ስለ እኛ የሚናገረው መጥፎ ነገር በማጣት እንዲያፍር ነው ይላል። You see, there is always the enemy አይደል? አንደኛ ሰይጣንም አለ። ሰይጣን ብቻ ደግሞ አይደለም አይደል? ክፉ ሰዎችም አሉ፣ የስህተት አስተማሪዎች አሉ፣ የጠቀስናቸው ሰዎች አሉ። ባህሉ ቀርጤስ ነው። ስለዚህ በዚህ የእግዚአብሔርን ቃል በሚያስተምር ሰው ውስጥ ትምህርቱን ሊነቅፉ የሚችሉ ሁኔታዎች አሉ ማለት ነው። የሚከታተሉት ሰዎች ይኖራሉ። So any excuse ቢያገኙበት ነቀፌታ የእግዚአብሔርን ትምህርት ለስድብ ያበቃል ማለት ነው። ስለዚህ ጠላት የሚለውን ስለኛ የሚናገረውን ነገር እንዲያፍር፣ አጥቶ እንዲያፍር be serious about these things። ለወጣት ነው የሚናገረው፣ ለወጣት ወንዶች። ስለዚህ ሁሉም category እዚህ ውስጥ አለ አይደል? ምናልባት ትልልቅ ሰዎች ናቸው የሌሉት፣ ግን ወጣት ወንዶች አሉ እዚህ ውስጥ፣ ወጣት ሴቶች አሉ። ይቀጥላል። ሌላኛውን group ቁጥር 9 ላይ ባሮች፣ ባሮች። ኧረ ይሄ ጳውሎስ ምንድን ነው? ክርስቲያን በጌታ አይደለ እንዴ? ስለ ባሪያ ያወራ እንዴ ደግሞ? ባሮች ለጌቶቻቸው በማንኛውም ነገር እንዲገዙ ደስ እንዲያሰኟቸው የአጸፋ ቃል እንዳይመልሱላቸው አስተምር፣ አስተምር፣ አይስረቁ። ይኸውም በሁሉ መንገድ የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ፍጹም ታማኝ መሆናቸውን እንዲያስመሰክሩ ነው። ጎበዝ። እንደ ሐዋርያው ጳውሎስ እንደ ክርስትና በዛ በአንደኛው ክፍለ ዘመን ውስጥ radical የሆነ ስለ slavery ያስተማረ የለ። So these issues happened there in the church. በየትኛውም በክርስቲያን አብያተ ክርስቲያናት ሁሉም ሲያምን ባሪያም ባሪያ owner ም ምን ይሆናል? በቤተ ክርስቲያን ውስጥ አንድ ወንበር ላይ ነው የሚቀመጠው፣ which is not common in the entire Roman world በዛ ሰዓት። Christianity was radical. Christianity ሮምን ገለበጣት የሚባለው ለዛ ነው። አሁን ብዙ ጊዜ እነ ጳውሎስ ስለ ባሪያዎች ተናግረዋል ይላል አይደል? ምንድን ነው የሚለው? እንደ ወንድም treat አድርጓቸው። That's impossible. That's so radical. ባሪያውን ምንድን ነው የሚለው? አንተ በጌታ ነፃ ነህ ባሪያ ብትሆንም፣ what about ባሪያ owner ኡ? የክርስቶስ ባሪያ ነህ። It's such a perspective that changed like everything. ስለዚህ ባሪያዎች እና ባሪያ ታስታውሳላችሁ ፊሊሞና፣ ያቺ አጭር መልእክት፣ በጣም sweet የሆነች መልእክት፣ ፊሊሞና እና አናሲሞስ። አናሲሞስ was ባሪያ አይደለ? አምልጦ ሰርቆ አናን ነው። ኦ አናሲሞ። So እንደ ወንድም ተቀበለው አይደል? አሁን እንደ ባሪያ አይደለም። የጳውሎስ መልእክት በጣም የይቅርታ የሚገርም immense የሆነ charity ነው የሚያሳየው አይደል? So በቤተ ክርስቲያን ውስጥ ባሪያዎች ከጌቶቻቸው ጋር አብረው ይማራሉ። So that gives opportunity ባሪያዎች ነፃነታቸውን abuse ያደርጋሉ። ሊሰርቁ ይችላሉ። ታማኝነት ሊያጎድሉ ይችላሉ። Revolt ሊያደርጉ ይችላሉ። ለዛ ነው በፍጹም ጌታ እንደምታገለግሉ አገልግሉ የሚላቸው። Can you imagine? ጌታ ኢየሱስ ክርስቶስን ነው የምታገለግሉት ባሪያዎች። That's so radical. እነዛኛው ባሪያ owner ኦች ደግሞ በእናንተ ላይ ስልጣን ያለው ጌታ ስላለ just be careful፣ እንደ ወንድም treat አድርጓቸው። So ሐዋርያው ጳውሎስ ባሪያዎችን አትስረቁ፣ እንዳውም ለጌቶቻችሁን in any way please አድርጓቸው። አማኝ ያልሆነ ባሪያው በግድኖ ባሪያው ደግሞ I mean ጌታው ደግሞ በጌታ ባይሆንስ ወይም አማኝ ባይሆንስ? The teaching of God will be loved if that slave is honorable አይደል? Character ኡ የማይሰርቅ፣ እንዳውም ጌታው ከሚያዘው አስቀድሞ like ሁለት እጥፍ የሚያደርግ ከሆነ what will happen to the teaching of God, the doctrine? የምንማረው ትምህርት ይወደዳል። That's Paul refer እያደረገ ያለ ያንን ነው እንጂ ሐዋርያ ጳውሎስ endorse እያደረገው ባርነትን endorse እያደረገው አይደለም። እንደውም ባሪያ አታርገው የሚለው አናሲሞስን ለዛ ነው፣ ለፊሊሞና፣ ፊሊሞንና አናሲሞስ፣ okay፣ yeah፣ ሁለቱም ወንድማማች ናቸው። እሺ፣ ይሄ ሁሉ ግን የእግዚአብሔር ትምህርት፣ the doctrine of God ማለት ነው። ትምህርት ባለፈው ሳምንት የጀመርነው ይወደድ ዘንድ ፍጹም ታማኝ መሆናቸውን እንዲያስመሰክሩ ንገራቸው። Okay፣ ይህ ሁሉ ተነግሮ አሁን በየዩቲዩቡ ላይ ብዙ በጣም የሚያሰለቸን አለ አይደል? እንደዚህ ሁኑ ምናምን፣ በቃ የአዲሱ ዓመት መለወጥ ጊዜ ነው ምናምን፣ አዲስ ምናምን አስተሳሰብ ምናምን የሚል ብዙ ነገር የሚያሰለች አለ አይደል? So back in the days, in my early 20s በጣም ብዙ self help መጽሐፍ አንብቤያለሁ እስኪ በቃኝና አሁን ኢትዮጵያ ያሉ ምናምን አንዳንድ የሚሰለቸኝ ለዛ ነው። ሰባኪም ምናምን አንዳንዱ ሰባኪ self help ስለሚሆን፣ ሁሉም አይደለም ግን ሲሆን ቶሎ ይሰለቸኛል። እንግዲህ የኔ personal taste ማለት ነው። ጳውሎስ እየተናገረ ያለው ወንድሞቼና እህቶቼ እዚህ ለቲቶ የሚነግረው ነገር ራሳቸውን እንዲያሻሽሉ ነው። ራሳቸውን እንዲያሻሽሉ do you think self help ይመስላችኋል? Do you think? ቁጥር 11፣ እግዚአብሔር ይመስገን። ሃሌሉያ አሜን። Central መልእክት የዛሬም ደግሞ ጎበዝ፣ ይሄንን መሆን ይቻላል። ይሄ በዚህ instruction መኖር ይቻላል ነው። Why? ቁጥር 11፣ ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና። ሃሌሉያ። ድነት የሚገኝበት፣ አናሲሞስ መጥቷል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና። ድነት የሚገኝበት for humanity ተገልጧል። So there is no excuse not to live that righteous life. ሐዋርያው ጳውሎስ አሁን እያለ የለቀረው ልክ argument ኡን፣ የጳውሎስ argument በጣም ነው የሚገርመው። Instead of ጸጋ ስላለ እንደዚህ እንደዚህ ሁኑ ሳይሆን መጀመሪያ እንደዚህ እንደዚህ ሁኑ። Why? What's the base? እንደዛ ለመኖር የሚያስችለን ነገር ምንድን ነው? ጭምትነት፣ እውነተኛነት፣ በእምነት፣ በፍቅር፣ በጽናት እንድንኖር የሚያስችል ምንድን ነው? ባሪያዎች ታማኞች እንዲሆኑ የሚያደርግ ምንድን ነው? ሴቶች ቤተሰባቸውና ልጆቻቸውን እንዲወዱ፣ ለባሎቻቸው እንዲገዙ፣ ባሎቻቸውን እንዲወዱ፣ ቤታቸው ውስጥ busy እንዲሆኑ፣ ሴቶች አሮጊቶች ምስጋና የተሞሉ እንዲሆኑ የሚያደርግ። ሃሌሉያ። ምንም እንኳን በቀርጤስ ባህል ውስጥ ቤተ ክርስቲያን ብትኖርም፣ ምንም እንኳን በጣም አስቸጋሪ በ brute animals መካከል ብትኖርም፣ ነገር ግን ድነት የሚገኝበት የእግዚአብሔር ጸጋ ተገልጧል። ሃሌሉያ። ስለዚህ there is no excuse። ጳውሎስ ምንድን ነው እያለ? There is no excuse not to live that righteous life. Argument ወደኋላ ነው አለ build የሚያደርገው። እንደዚህ እንደዚህ ስለተገለጠ በዚህ ኑሩ አይደለም፣ ኑሩ ምናምን ይልና impossible situation ነው። ለቀርጤስ ሰዎች ከባድ ይመስለኛል ያ situation አይደል? በወይን ጠጅ አለመስከር፣ self controlled መሆን አስቡት። ጭምትነት፣ seriousness፣ ወጣት ወንዶች self controlled በንጽህና፣ ሴቶች በንጽህና እንዲኖሩ፣ በቅድስና holiness እንዲኖሩ ከተሰጠ በኋላ that impossible life because ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሃሌሉያ! የእግዚአብሔር ጸጋ ተገልጧል። እሺ፣ ስለዚህ ጸጋ እስኪ እናውራ ዛሬ። በጣም ብዙ ጊዜ quote ይደረጋል አይደል? ብዙ ጊዜ ሰብከነዋል፣ I'm sure ብዙ ጊዜ። So this is the context in this difficult situation። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። Whatever culture ውስጥ እንኖር የእግዚአብሔር ጸጋ ቅድም የተነበበው ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን እግዚአብሔር አይደል ክርስቶስ ስለ እኛ ሞቷል ደካሞች እና እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። ስለዚህ ጸጋ የሚለው ይሄ grace ን ነው ሐዋርያው ጳውሎስ የሚጠቀመው። ጸጋ ምን ማለት ነው? ጸጋ የማይገባንን ማግኘት ማለት ነው። ሶስት ነገሮች አሉ በክርስትና ስናስተምር አይደል? ደህንነት አካባቢ basic teaching መጀመሪያው wrath ወይም የእንግሊዝኛው ቁጣ አይደል? የእንግሊዝኛው wrath፣ ቁጣ getting what we deserve ነው። የሚገባን ሲሰጠን አይደል? That's ቁጣ። ሁለተኛው not getting what we deserve is mercy፣ ምህረት ነው። የሚገባን ሲከለከል mercy ነው። ሃሌሉያ። የእግዚአብሔር ቃል ግን ምን ይላል? የማይገባን ተሰጠን። That's grace። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሃሌሉያ። So በተበላሸ ህይወት ለመኖር አሁን excuse የለም። በቀርጤስ አይነት ህይወት ለመኖር አሁን there is no excuse. There is no excuse. Strict ጳውሎስ ሆኖ ይሄንን ቢናገር አፋቸውን ዝጋቸው፣ አፋቸውን ዝጋቸው። ይሄ የማይጠቅም የሚያስተምሩትን እነሱ አፋቸውን መዝጋት ያስፈልጋል። በቤተ ክርስቲያን ውስጥ የሚኖር ሰው ደግሞ this disciplined life መኖር አለበት። It's not because of self help። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። እኛማ ራሳችንን መቼ ረዳን ጎበዝ? ደካሞች ሳለን። ይሄ ጸጋስ ምንድን ነው? ይሄ ጸጋ እንግዲህ ስለ ጸጋ ስናወራ ሮሜ 5 አይደል? ከእግዚአብሔር ጋር በክርስቶስ ኢየሱስ እንግዲህ ከታረቅን አይደል? ሃሌሉያ። ገና ኃጢአተኞች ሳለን ስለ እኛ ሞቷልና እሱ ለእኛ ያለውን ፍቅር እግዚአብሔር ያስረዳል። ጥሩ ቃል ነው ዌድ ያቀበልከኝ። ሃሌሉያ። ይህ ጸጋ፣ ሃሌሉያ፣ ይህ ጸጋ ትናንት የዳንበት ጸጋ፣ ይሄ የተገለጠው ጸጋ፣ reveal የተደረገው ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን፣ አሜን፣ በአሁኑ ዘመን ራሳችንን በመግዛት፣ አቤት ራስ መግዛት ስድስተኛ ጊዜ አይደል? በጣም ለቀርጤስ ያስፈልግ ነበር ራስ መግዛት። ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊነት እንድንኖር ያስተምረናል። ሃሌሉያ። ታስታውሳላችሁ? ምዕራፍ 1 ቁጥር 1 ሐዋርያ ሊሆን የተጠራ ጳውሎስ የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚወስደውን የእውነት እውቀት አይደል? የጸጋ ትምህርት ነው የሚያስተምረው ማለት ነው። ወደ እውነተኛ መንፈሳዊነት ሰው የሚወስደውን ተመልከቱት። አንደኛ ጸጋ በኃጢአት መኖርን፣ what was that? በኃጢአት መኖር እስካሁን ያየናቸው ቀርጤስ ውስጥ ያሉት በኃጢአት ይሄ lust፣ ውሸት፣ ሆዳምነት አይደል? ለጥቅም መኖር፣ እነዚህ ቋሚ ተጠቃሚ መሆን፣ ያ ሁሉ የሚያስተው በኃጢአት መኖር፣ living just in dwelling in sin፣ በኃጢአት ውስጥ እንዳንኖር የሚያደርግ ዓለማዊ ምኞትን፣ lust ን ማለት ነው። በቃ ባጭሩ የዓለምን lust ነው። The Greek word also lust፣ ስለ lust ነው የሚያወራው። ይሄ በአይን አምሮት ምናምን፣ because እንዳልኳችሁ የወደብ ከተማ ማንም ይመጣል ይሄዳል አይደል? So ሴተኛ አዳሪነት ምናምን was very common የወደብ ከተማዎች። በ lust እንዳንኖር፣ ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት፣ ቅድም ያልነው ራስ self control አይደል? Sobriety እንዲኖረን፣ sobriety እንዲኖረን። ቁጥር 11 ላይ ብትወስድልኝ፣ 11 ላይ sobriety እንዲኖረን ይህም ጸጋ በኃጢአት መኖር፣ ከዛ በአሁኑ ዘመን ራሳችንን በመግዛት በጽድቅ፣ righteousness። Righteousness ምን ማለት ነው? To be right with God ማለት ነው። ከእግዚአብሔር ጋር ልክ የሆነ ህይወት እንዲኖር መሆን ማለት ነው። በጽድቅ በእውነተኛ መንፈሳዊ ህይወት ታስታውሳለች። With godliness፣ last week ስለተናገርነው ብዙ አልመለስም ስለ godliness። Godliness የልብ posture ነው፣ የህይወት ምልልስም ነው አይደል? እውነተኛ የአምልኮ ህይወት ነው አይደል? Godliness not only devotional life ብቻ አይደለም። Godliness እግዚአብሔርን መምሰል የሚለው እውነተኛ መንፈሳዊነት ብሎ ነው አዲሱ መደበኛ ትርጉም የሚተረጉመው። Godliness፣ በ godliness እንድንኖር ያደርገናል። እንድንኖር train ያደርገናል ይላል። ሃሌሉያ። የተገለጠው ጸጋ አድኖ ወይ አድኜሃለሁ እንግዲህ እንደ ፍጥርጥርህ መድኃኔዓለም ይርዳህ አይደለም ያለው። ዓለማዊ ምኞትህን ክደህ ራስን በመግዛት ኃጢአተኝነት በኃጢአት መኖርን ክደን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል with godliness ማለት with አምልኮ። እውነተኛ መንፈሳዊነት ማለት የአምልኮ posture ነው ብያለሁ። የልብ attitude ነው፣ በተግባር የሚገለጥ ህይወት ነው። ስለዚህ በእውነተኛ መንፈሳዊነት ህይወት እንድንኖር ያስተምረናል። ጳውሎስ የተጠራው ለዛ ነዋ። Last week ይህም you remember? አሁንም ከቁጥር 1 ጋር ያገናኘዋል ምዕራፍ። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። Because of the hope of eternal glory ምን ብለናል? ቁጥር 1 ታስታውሳላችሁ? ምዕራፍ 1 because of the hope of eternal glory አይደል? እንደ base አድርገን ያንን diagram ስናይ ነበረ last week አይደል? ያን እንትን የሰራሩ ይሄም የሚሆነው ይሄ ጸጋ የሚያስተምረን it's just godly የምንሆነው ለምንድን ነው አይደል? What's the goal of godliness? Godly መሆን ልክ ነው፣ እግዚአብሔርን honor ያደርጋል በዚህ ምድር ላይ አይደል? ግን ታስታውሳላችሁ ሰውነትን train ማድረግ ለምንድን ነው የሚጠቅመው? ለዚህ ይጠቅማል ይላል። ሰውነትን እግዚአብሔርን ለመምሰል ማስለመድስ ለዚህም eternal glory, it has meaning, it has worth in the kingdom of God, in the kingdom to come. ሃሌሉያ። ስለዚህ የተባረከ ተስፋችን ሃሌሉያ የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው ይላል። ግሪኩ አዳኛችንና አምላካችን የሚለው አንድ ነው። So it's about Jesus Christ። ምክንያቱም ስለ መገለጥ ሲያወራ ሐዋርያው ጳውሎስ epiphany የሚል ቃል ነው የሚጠቀመው። ስለ አብ ተጠቅሞት አያውቅም። የክርስቶስን ዳግም መምጣት ነው። ስለዚህ the divinity of Christ ሐዋርያው ጳውሎስ ይነግረናል። የታላቁን የአምላካችንና የአዳኛችንን መምጣት ስንጠባበቅ ይሄ ነው። ለዛ ነው ታስታውሳላችሁ፣ የጌታን መምጣት ስትጠባበቁ even ስለ ጸጋ ስጦታ ሲናገር እሱ አንድ እንኳን አይጎልባችሁም የሚል። ሁሌ anchor የሚያደርገን እንድንጸና በእውነተኛ መንፈሳዊነት እንድንኖር anchor የሚያደርገን the hope of eternal glory ነው። It anchors us. The greatest assault in Christian life ሰይጣን በዚህ ዘመን ያደረገው ብዬ የማስበው የ eternal glory ን ክብር ከአይናችን ላይ ሸፍኖብን ይመስለኛል። If ለክርስቲያን ክርስቶስ ኢየሱስ ሲመጣ ያለው የክርስቶስ ኢየሱስ ክርስቶስ የጌታ ክብር ከጌታ ክብር ይልቅ በጌታ የሚያገኘው አሁን አንድ ጥቅም or ቁስ ከበለጠበት that's the greatest deception. የሚጸናው or ደግሞ የሚሰደበው የሆነ ጥቅም ለማግኘት እንደሆነ ልክ ሐዋርያ ጳውሎስ እንደሚለው ቆሮንቶስ ላይ አይደለ? ክርስቶስ ኢየሱስን የተከተልነው ለዚህ ከሆነ how petty አይደል? ከሰዎች ልጆች ሁሉ ይልቅ ምስኪኖች ነን። ስለዚህ ልባችሁን እንደው በጎ ልባችሁን ላነቃ እፈልጋለሁኝ። So there is hope of like eternal glory፣ የክብር የጌታችን ኢየሱስ ክርስቶስ ይመጣል። ጌታ ሲመጣ በከበረ ህይወት ደግሞ ምን ያደርገናል? ከእሱ ጋር እንሆናለን። That's the hope of eternal glory። የዘላለም ህይወት መቼም ረዥም እድሜ ነው ብላችሁ አይደለም አይደል የምታስቡት? ይሄ ረዥም boring እያልን 1 ሚሊዮን ዓመት አይደለም። የዘላለም ህይወት ማለት ከእግዚአብሔር ጋር የመኖር ክብር ነው። ከእግዚአብሔር ጋር አብሮነት፣ በጉ ብርሃኗ ነው አይደል የሚለው? ከእንግዲህ ምንም ብርሃን አያስፈልጋትም። ሃሌሉያ። ጌታ ኢየሱስ ክርስቶስ ይምጣልን። አሜን። ይምጣልን። በእውነት ከልብ ቢመጣልን ያሳርፈናል። በዚህ ቃል እርስ በርሳችሁ ተጽናኑ አይደለም የሚለው? ጌታ ኢየሱስ ክርስቶስ ያንን ተስፋ ስናደርግ እንጸናለን። አሜን። ጌታን ለመኪና ተስፋ ካደረግኩት that is so hopeless። በጣም deception ነው። Or ጌታን ለሚስት ከሆነ ኦ መድኃኔዓለም አጥኔ ሳቅ። እንግዲህ የተባረከውን ተስፋችን የሆነውን የታላቁን የአምላካችንና የአዳኛችን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። That's why በዚህ ህይወት የምንኖረው። So ጸጋው train ያደርገናል። የጌታ ጸጋ train ያደርገናል። መጨረሻ ላይ እናያለን እንዴት ነው ጸጋም የምናገኘው። ይህ daily የሚኖር ነገር ስለሆነ ማለት ነው። ከኛ የራቀ ነገር አይደለም አይደል? የሆነ ለዌድ እየተለማመደው እኔ የማለማመደው ነገር አይደለም። ጸጋ ለሁላችንም የተሰጠ ነው። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ለሰው ሁሉ ተገልጧል። ለሰዎች ሁሉ፣ ጳውሎስ boldly ለሰዎች ሁሉ ተገልጧል። Excuse እንዳይሰጡ ይመስለኛል እነዚህ ሰዎች። አይ ለአሮጊቶቹ ተሰጥቶ እንዳይሉ ወጣቶቹ፣ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ለሰው ሁሉ ነው የተገለጠው። For every people, for every ethnos። ሃሌሉያ! እንዴት ደስ ይላል! ጌታ ደግሞ ይመጣል። ያ ደግሞ ትልቅ ክብራችን ነው፣ የኛ ክብር ነው። ብዙ ጊዜ እንደው መልአክ፣ አሁን ደግሞ የመልአክ ሱስ ይዞናል መሰለኝ ጴንጤዎች። እኔ ከኦርቶዶክስ ስለመጣሁ ብዙ አሁን የመላእክት ነገር ብዙ አይመስጠኝም። ድሮ እዛ ጨርሼ ነው እኮ እንትን የመጣሁት፣ dose ኡን ጨርሼ ነው የመጣሁት። እና አሁን መልአክ አየን ምናምን ይላሉ አይደል? እና እኛ እኮ ጌታን እንድናይ የተጠራን ሰዎች ነን። በእውነት ጌታ ሲገለጥ እንድናየው አይደል? ለዛ ክብር የጠራን ሰዎች ነን። አምናት እኔ መላእክት የሚላኩ የሚያገለግሉ መናፍስት ናቸው ይላል አይደል? የሚድኑትን ሰዎች ማሳነሴ አይደለም። የከበሩ የእግዚአብሔር ፍጥረታት ናቸው፣ የኛ አጋዦች ናቸው። ግን የኛ የክብር የተጠራንበት የክብር ህይወት፣ C.S. Lewis አንድ በጣም ደስ የሚለኝ አባባል አለው። በጣም ከመካከላችሁ በጣም የተናቀውን ወንድም፣ ዝቅተኛውን ወንድም ማለት ነው፣ እንዳትንቀው ተጠንቀቅ። ምክንያቱም ጌታ ሲመጣ ብታየው ያ ወንድም ልታመልከው tempt ሊያደርግህ ይችላል ያለበት ክብር ይላል። በጣም it's like the glory on God's glory on that brother will tempt you to worship him። ስለዚህ ያ የከበረው ተስፋችን ነው። ደግሞ that's the wildest imagination I have is ጌታ ሲመጣና ስናየው፣ ሃሌሉያ፣ ፊት ለፊት ስናየው እርሱ እንዳለ እናየዋለን አይደል የሚለው? ገና ምን ዮሐንስ እኮ እንደዛ ነው የሚለው፣ በፊቱ እንዳናፍር አይደል? በአግባቡ ስለመኖር በፊቱ እንዳናፍር፣ ግን እርሱ ሲገለጥ እርሱ እንዳለ እናየዋለን። ገና ምን እንደምንሆን አልተገለጠም፣ ግን እርሱን እንደምንመስል እናውቃለን። ሃሌሉያ። ወገኖቼ፣ ብዙ ጊዜ የምሰጠው አንድ ምሳሌ አለ። የ Paradise Lost የሚባል የሚልተን ጽሁፍ አለ እና አንድ እዛ ጽሁፍ ላይ theatrical ነው። So አንድ senior angel junior angel ትንሽየውን፣ imagination እንትን ነው፣ fiction ነው፣ ያስጎበኘዋል ጋላክሲዎችን። እና እያስጎበኘው በጣም በቃ ተገርሟል በእግዚአብሔር ፍጥረት magnificence ያ መልአክ፣ ትንሹ መልአክ። እና እያስጎበኘው እያስጎበኘው ከዛ መልአኩ፣ ያ senior የሆነው መልአክ፣ ያችን ግን ያት አለው። Zoom አደረገለት መሬትን እና በጆሮ የሆነ ነገር ሹክ አለው። እንደዚህ ሲያያት እውነት የሆነች it looks like a dirty tennis ball መሬት ከሌሎች ከዋክብት ጋር ስትነጻጸር። እና አለው፣ ነገረው፣ አልገባውም የነገረው ነገር። እያልከኝ ያለኸው ትልቁ አምላካችን እነዛ crawl የሚያደርጉ ፍጥረታትን ሆኗል፣ ከነሱ አንዱ ሆኗል ነው የምትለኝ አለው። ሲለው senior angel ኡ አዎ፣ creeping እና crawling እንድትላቸው የሚፈቅድልህ አይመስለኝም አለው። ግን አለው፣ አየህ የሚገርመው አለው፣ እሱ እነሱን መሆኑ ሳይሆን አለው፣ እሱ እነሱን የሆነው እሱን እንዲመስሉ ነው አለው። ምን ይላል ጽሁፉ? ያ ትንሽዬ angel በ imagination ኑ ማወቅ ስላልቻለ፣ because he knows God in his glory and light፣ እሱን እነሱን የመሰለው እንደነሱ ሰው የሆነው እነሱ እሱን እንዲመስሉ ነው። አልገባውም። መላእክት ሊያዩት የሚመኙት መዳናችንን ለዛ እኮ ነው አይደል? ጴጥሮስ እንደዛ ይላል። ስለዚህ ስለከበረው መዳናችሁ እንኳን መላእክት ሊያዩ ይመኛሉ ይላል። I don't know what it means, to be honest። ግን ይገርማችሁ ይሆን? በስጋ የተገለጠው ኢየሱስ ደግሞ መጥቶ ሲወስደን ይገርማቸው ይሆን? ባላመኑት ዘንድ ሲገረም አይደል የሚለው ተሰሎንቄ፣ ሁለተኛ ተሰሎንቄ። ይገርማቸው ይሆን መላእክት?
ለእኛ የተሰጠው ጸጋ፣ ለእኛ የተሰጠው መዳን ጌታ መጥቶ ሲወስደን ይገርማቸው ይሆን? ያ የከበረ ህይወት ለእኛ ተሰጥቷል። So this hope anchors us፣ ልክ እንደ መልህቅ anchor አድርጎ ይዘናል። መከራ ቢያጋጥመን፣ ቅድስናችንን ሊያጓድል የሚፈታተነን ነገር ቢኖር፣ ራሳችንን እንዳንገዛ የሚገዳደረን ነገር ሁሉ ቢኖር ምን ይሆናል? ያንን ስናስብ በጸጋው እንጸናለን። እግዚአብሔር ይመስገን። ስለ ቃሉ እግዚአብሔርን እናመሰግናለን በእውነት። ታዲያ ይልና ቁጥር 14 ላይ እርሱም ከክፋት ሊቤዠን፣ አሜን፣ መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለ እኛ ሰጥቷል። ሃሌሉያ። ጌታ ይሄ this is the እግዚአብሔር ትምህርት እያለ እየተናገረ እስካሁን የነበረ ይሄንን ነው። አያችሁ፣ እርሱም ከክፋት ሊቤዠን፣ ከክፋት ከድቅድቁ ጨለማ ሊያወጣን፣ ከዛስ አውጥቶ ሊተወን ነው። መልካሙን ለማድረግ የሚቀናውን ገንዘቡ የሆነውን ሕዝብ፣ የራሱ የሆነውን ርስት የሆነውን ሕዝብ እንዲያድን ራሱን ስለ እኛ ሰጥቷል። ሃሌሉያ። ስለዚህ ክርስትና መዳን ላይ ከሆነ ነገር ብቻ መውጣት ብቻ አይደለም አይደል? ከኃጢአት መከልከል። ብዙ ጊዜ ክርስትናን ከሆነ እንደው በቃ ምን ሆንክ በክርስትና ሰው ሲባል፣ አይ እኔ በቃ ሲጋራ አጨስ ነበር ምናምን አቁሜያለሁ። That's not life። ይልቁንም መልካሙን ለማድረግ የምንቀና እንድንሆን አድርጎ ነው ያዳነን። ታስታውሳላችሁ? እኛ ፍጥረቱ ነንና እንመላለስበት ዘንድ አይደል? እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን፣ እንመላለስበት ዘንድ መልካሙን ስራ። ሐዋርያው ጳውሎስ እዛ የሚጠቀመው የኤፌሶንን አልነካም፣ ግን it's like an army march እናደርጋለን ነው። ጀነራሉን ተከትለን march እናደርጋለን፣ እንመላለሳለን እንደ ሰራዊት ለመልካም ስራ እንመላለሳለን። ስለዚህ ክርስትና ፍሬ ማፍራት ነው ማለት ነው አይደል? መልካምን ስራ ለማድረግ የሚሰርቅ ሰው አለመስረቅ ብቻ ሳይሆን በገዛ እጆቹ ሰርቶ እንዲያካፍል እና መልካሙን ስራ ለማድረግ እንዲቀና፣ የምታማ አሮጊት ዛሬ ትክክለኛውን ትምህርት ለሴቶች እንድታስተምር፣ በጣም ያልተከበረ የተዋረደ life የሚኖረው ሰው ዛሬ honorable life እየኖረ ለሌሎች ምሳሌና የተከበረ ሽማግሌ እንዲሆን፣ ኤጲስቆጶስ እንዲሆን፣ ወንድሞችም እንደዛው ከክፋት መከልከል ብቻ ሳይሆን መልካም ፍሬ እንድናፈራ፣ መልካምን ለማድረግ የምንቀና እንድንሆን፣ ገንዘቡ እንድንሆን፣ ርስቱ ስለሆንን ራሱን ስለኛ አሳልፎ ሰጥቷል እንድንሆን። አሜን። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ጸጋ በሕይወታችን ያደረገው ብዙ ከዚህ በኋላ አላቆያችሁም። የእግዚአብሔር ጸጋ train ያደርገናል፣ ያስተምረናል፣ ለመልካም ፍሬ ያበቃናል፣ ያስክደናል። መጀመሪያ አይደል? ያዳነን ጸጋ ያስክደናል፣ ያሰለጥንና ለመልካም ፍሬ ያበቃናል። ስለዚህ ክርስትና ከመጥፎ ስራ መከልከል ብቻ አይደለም ብያለሁ። ስለዚህ I hope ይሄ በጣም ራሱን ይሄ መልካሙን ለማድረግ የሚቀና እሱ ራሱ ደግሞ ሌላ topic ሰፊ፣ ምናልባት ሌላ ጊዜ እንደው በስብከት መልክ ከክፋት ሊቤዠና መልካሙን ለማድረግ የሚቀና፣ ለማድረግ የሚተጋ፣ are we that people? በደንብ question አድርጉት። መልካሙን ለማድረግ፣ ሰዎችን ለማገልገል፣ ወንጌልን ለመናገር አይደል? ሰው የሚያማው ሰው ዛሬ ጸጥ አፉን ተለጉሞ ጸጥ የሚል ሳይሆን የጌታን ቃል የሚመሰክር እንዲሆን፣ ስግብግቡ ሰው ዛሬ ምንድን ነው በቸርነት እንዲለግስ፣ ድሆችን እንዲወድ፣ የረከሰ የነበረው ሰው ዛሬ ተቀድሶ ሌሎችን ቅድስና የሚያስተምር የሚያሳይ እንዲሆን፣ መልካሙ ለማድረግ የሚተጋ ሕዝብ እንድንሆን ነው ያዳነን ጌታ። የተቤዠን ነው ባጭሩ። ሃሌሉያ። ስለዚህ ለ idleness አይደለም የጠራን ማለት ነው።
ለ idleness፣ ይሄ Christian idleness እንዲኖረን አይደለም። በቤተ ክርስቲያን ከቤተ ክርስቲያን ውጭ ማለት ነው። መልካሙን ለማድረግ የሚቀና አይደል የሚለው የድሮ መጽሐፍ ቅዱስ እንደዛ ነው የሚለው። መልካሙን ለማድረግ የሚቀና፣ የአሁኑ ደግሞ መልካሙን ለማድረግ የሚተጋ ገንዘቡ የሆነውን ሕዝብ አይደል? የእግዚአብሔር ሕዝብ ገንዘቡ የሆነውን፣ ርስቱ የሆነውን ማለት ነው። እኛ እኮ ርስቱ ነን። We belong to him አይደል? ርስት ነን። ርስት ማለት እኔ በጣም ይገርመኛል። የእግዚአብሔር ሕዝብ ርስትነት ማለት it has nothing to do with our quality። አስታውሳለሁ፣ ባለፈውም ሳምንት ብዬው ይሆን ስለ በለዓም። በለዓም በጣም ጥሩ ሰው አይደለም፣ ግን ሄዶ ያ ጠንቋይም ነው እና ሲያይ ያየው ነገር እስራኤል እኮ በእውነት የአፋር አሁን ድንኳን ምኑ ያምራል? It's not beautiful አይደል? አሁን ነፍ የአፋር ድንኳን በግመል ቆዳ የተሰራ ብታዩ እኮ it's not፣ ግን እስራኤልን ሲያይ አቤት ውበት፣ because of God። የእግዚአብሔር ገንዘብ የሆነው ህዝብ ያምራል። ለዛ ውበት ነው የተጠራው። ለዛ መልካም ስራ፣ ለዛ ለከበረ ውበት ነው የተጠራው። አስገርሞታል፣ አስደንግጦታል። በስመ አብ አየዋለሁ እንደዚህ። ከዛ ሲያይ በዚህ በኩል አማረው፣ ደስ ይላል። በቃ በዛ በኩል ሄጄ ልርገም ምናምን ብሎ he couldn't አይደል? Do you think በጣም sophisticated ምናምን building ስለነበራቸው? በፍጹም። It has nothing to do with that። Bedouins እኮ ናቸው። በበረሃ የሚንከራተት ህዝብ ምናምን፣ የሆነ ድንኳን እየነቀለ የሚሄድ ምናምን። I don't think ድንኳናቸው pleasant የሚሆን አይመስለኝም። ስደተኛ እንደውም ብዙ ጣሳ ምናምን ይበዛበታል ይመስለኝ። ብዙ ኮተት ይበዛል አይደል? ግን የእግዚአብሔር ክብር፣ የእግዚአብሔር ውበት በህዝቡ ላይ ነበር፣ ርስቱ ነዋ። ስለዚህ እኛ በወንጌል የዳንን ሰዎች ርስቱ ነን። Why? Because ተቤዥቶናል፣ ተገዝቶናል። አሜን። ስለዚህ የተገዛንበት ደግሞ purpose መልካሙን ለማድረግ እንድንተጋ፣ እሱን እንድናሳይ፣ እሱ እንዲወደድልን ነው። እግዚአብሔር በእኛ ህይወት እንዲወደድ ነው። ቁጭ ብዬ አንዳንድ ጊዜ አስባለሁ። Why do I say God ምናምን ምንም አሁን እግዚአብሔር ምናምን የማይሉ ሰዎች አሉ፣ ይኖራሉ። Ordinary ግን why do I say ግን ለምን እላለሁ አይደል? እግዚአብሔር እግዚአብሔር ለምንድን ነው የምትሉት? የሆነ ጥቅም ለማግኘት ብቻ ነው አይመስለኝም። እንዲታወቅልን ነው ጌታ። He's worth to be known። እግዚአብሔር በርስቱ እንዲታወቅ አይደል? ይታወቅልን ጌታ፣ ጌታ እና ጌታ እንዲታወቅልን ስንነግር ስንመሰክር የወንጌል ምናምን አሁን ምንድን ነው ግድ የሚለን? ጌታ እኮ እንዲታወቅልን ነው አይደል? ሰዎች እንዲድኑ እሱ ሲታወቅ እሱ ያድናል አይደል? እኔ ከፍ ከፍ ባልኩ ጊዜ እስባለሁ አይደል? ጌታ በመስቀል ላይ ቢሆንም ከፍ ያለው እስባለሁ ሰዎችን ብሏልና ጌታ ይመስገን። ስለዚህ ጸጋው እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እንግዲህ ልታስተምር የሚገባህ እነዚህን ነው። እነዚህን ነው ልታስተምር የሚገባህ። በሙሉ ስልጣን ምከር፣ ገስጽ፣ ማንም አይናቅህ። Be tough እያለው ነው። ማንም አይናቅህ አይደል? ወጣት ነው በጣም፣ most probably በጣም እንዳልኳችሁ probably in his 20s or ምናልባት in his, I don't know, in his 30s፣ በዛ ዘመን በነበረው young ነው አይደል? ይሄንን ግን አስተምር በሙሉ ስልጣን። እንደው ይመስለኛል ወገኖቼ ምናምን እያልክ አይደለም። እንደው እንደዚህ የሚል ይመስለኛል አንድም ምናምን እያልክ አይደለም። ይሄ በአንድምታ አይደለም። በሙሉ ስልጣን ምከር፣ ገስጽም፣ ማንም አይናቅህ። Instruct them። የአምላካችን የእግዚአብሔር ስም የተባረከ ይሁን። ክብር ለጌታ ይሁን። መጨረሻዋ slide ላይ what shall we then do? ምን እናርግ ወገኖች? ዕብራውያን 4፣ በጣም እወደዋለሁ ይህን ቃል፣ ያጽናናኛል በብዙ። ዕብራውያን 4:16፣ እንግዲህ በሚያስፈልገን ጊዜ የሚረዳንን ጸጋ አይደል እንድናገኝ በእምነት በጸጋው ዙፋን ፊት እንቅረብ with confidence። ሃሌሉያ። ሊቀ ካህን አለን እኛ። ጸጋ አላጠረም አይደል? የደረጃ እንዲህ የቆየ መዝሙር አለ አይደል? ዘመኑ አስፈሪ ቢሆንም የጌታ ጸጋ ላነሰን ዲያብሎስ ቢራቀቅም በጥብቅ አይተኛም እኛን የሚጠብቅም ይላል። ዘመኑ አስፈሪ ቢሆንም whatever is going around የእግዚአብሔር ጸጋ አለ። ይህንን እናድርግ። በህብረታችን እግዚአብሔርን እንፈልገው። ጸጋ በእግዚአብሔር ቃል ውስጥ ራሳችን እግዚአብሔርን እንፈልገው። እግዚአብሔር ቅርብ ነው። ድካማችንን understand የሚያደርግ ዕብራውያን ከፍም ዝቅም ብላችሁ አንብቡት፣ 10ም ጀምሮ። በድካማችን ሊራራልን የማይችል ሊቀ ካህናት የለን። በሰማያት እንደውም የወጣው አይደል? ከነገር ሁሉ ከኃጢአት በስተቀር የተፈተነ ሊቀ ካህን አለን። ድካማችንን የሚያውቅ፣ እንደክማለን፣ ግን ሊቀ ካህን አለን። ሃሌሉያ። የእግዚአብሔር ሕዝብ ልባችሁን አበርቱ፣ ሌሎችን አበረታቱ በእግዚአብሔር ጸጋ። የእግዚአብሔር ጸጋ is available. The throne of grace is available. ተነስተን እንጸልይ እስኪ። አንተ ግን፣ አንቺ ግን ጊዜው እንደ ቀርጤስ የሆነ እውነት ውሸት እውነት የመሰለበት ጊዜ ቢሆንም